መገዛት ለጽሞና ይጠቅማል። ስምንተኛው ለጽሞና የሚጠቅመው ምንድነው ካልን ጓደኛን መምረጥ ነው። ጓደኛን በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ላይ ተጽፏል። አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል። አትሳቱ ነው የሚለው ምን ማለት ነው? እለውጠዋለሁ እንጂ አይለውጠኝም አትበሉ። መልካም ግብራችንን ከሚያበላሹት ነገሮች አንዱ ክፉ ባልንጀርነት ነው ወገኖች። ክፉ ጓደኛ ነው። መላመድ ከባድ ነው። እንደውም ይባላል እኮ ልምድ ይከብዳል ከግንድ ይባላል። ከባድ ነው ወገኖች። ስለዚህ በመንፈሳዊ ውበት ለመቆየት በጽሞና ለመቆየት ምን ያስፈልጋል? መንፈሳዊ ሰዎችን ለጓደኝነት መምረጥ ያስፈልጋል። የኤማውስ ተጓዦችን አታስታውሱም? ሉቃስና ቀለዮጳ ተስፋ ቆርጠው ወደ ኤማውስ ሲጓዙ ስለማን ነበር የሚነጋገሩት? ስለ ክርስቶስ ነበር የሚነጋገሩት። ለምን? መንፈሳዊ ሰዎች ስለሆኑ ነው። መንፈሳዊ ህብረት ከሌላችሁ የሚያደክም የዓለም ርዕስ ነው የምታነሱት። አድክሞ ተስፋ አስቆርጦ እንድትለያዩ የሚያደርግ ርዕስ ነው የምታነሱት ወገኖቼ። ስለዚህ መልካም ባልንጀራ መያዝ ያስፈልጋል። ይሄም ለጽሞና ይጠቅማል። ዘጠነኛው ስንፍናን ማራቅ ነው። ስንፍናን ማራቅ ወገኖቼ፣ ጉልበት አይደለም የሚሰንፈው፣ ጉልበት አይደለም የሚደክመው። ድካም ያለው ምን ላይ ነው? ልብ ላይ ነው። ልባችሁ ብርቱ ከሆነ፣ ልባችሁ ጠንካራ ከሆነ ስንፍና ከእናንተ ይርቃል። ስለዚህ ልባችሁን ጠብቁ። የህይወት መውጫ ልብ ነውና ልብህን አጥብቀህ ጠብቅ ተብሎ ነው የተጻፈው። የራእይ መውጫ፣ የተግባር መውጫ፣ የዕቅድ መውጫ ምንድን ነው? ልብ ነው። ስለዚህ ልባችን እንዳይሰንፍብን ልንጠነቀቅ ይገባል። ሃይማኖታችን ዝም ብሎ እዚያ አልደረሰም፣ በዋጋ ነው። አባቶቻችን ዋጋ ከፍለው ነው እዚህ ያደረሱልን። ስለዚህ እኛም ዋጋ ልንከፍል ይገባል። እግዚአብሔር ደግሞ ጎበዝ ልጆች ነው ያሉት፣ ቀልጣፋ ልጆች ነው ያሉት ወገኖች። የእግዚአብሔር ልጆች ከሆንን ጎበዞች ልንሆን ይገባል። እናት ልጇን ዕቃ ግዛልኝ ብላ ላከች ይባላልና ልጁ ሰነፍ ነው። በውጪ ሲጫወት ቆይቶ ሳይገዛ መጣ ዕቃውን። ገዛ ሆይ አለችው። አልገዛውም። ለምን? አይ የላክሽኝን ቦታ ሳስበው ገና ደከመኝ አለ። አያችሁ፣ ድካሙ ያለው ምኑ ላይ ነው? ልቡ ላይ ነው ያለው። ልባችን እንዳይደክም ወገኖች፣ መጽሐፍ ቅዱስ እንደዛ ነው የሚለው። በዚህ በመጽሐፈ ኢያሱ ምዕራፍ 14 ቁጥር 11 ላይ ካሌብ የተናገረው ንግግር ነው። ሙሴም በላከኝ ጊዜ እንደነበርኩ ዛሬም ጉልበታም ነኝ። ይሄንን ቃል ካሌብ ሲናገር የ80 ዓመት ሽማግሌ ነበረ፣ ግን ዛሬም ጉልበታም ነኝ ይላል። ልቡ በእግዚአብሔር የበረታ ስለሆነ ነው ወገኖች። ስለዚህ ስንፍናን ማራቅ ለጽሞና ይረዳል። በመጨረሻ ለጽሞና የሚረዳው ምንድነው ካልን ተፈጥሮን ማሰላሰል ነው። ተፈጥሮን ማሰላሰል በትንቢተ ኢሳይያስ ምዕራፍ 6 ላይ ተጽፏል ወገኖች። ቅዱስ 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 እግዚአብሔር ምድር ሁሉ በክብር ተሞልታለች ነው ብለው ቅዱሳን መላእክት እግዚአብሔርን ያመሰግኑት። ምድር ሁሉ በክብሩ ተሞልቷል። አበባው፣ እንስሳቱ፣ ወንዙ፣ ተራራው በእግዚአብሔር ክብር ተሞልቷል ወገኖች። ስለዚህ አሰላስሉት፣ ተፈጥሮ መርምሩ። ቅዱሳኑ እንዳሉ እኛ አራት በአራት በሆነ ክፍል አይደለም የምንማረው፣ ሰማይና ምድር ትምህርት ቤታችን ነው፣ እግዚአብሔርም ማስተማሪያችን ነው ብለዋል። በአንድ ነገር ብቻ አትወሰኑ። ዳዊት መዝሙሩን ካያችሁ አንድ ጊዜ ተራራ አጨብጭቡ ይላል፣ ሰማያት እግዚአብሔርን ክብር ይናገራሉ ይላል። ቀን ለቀን ሌሊትም ለሌሊት ነገርን ታወጣለች ይላል። ከተፈጥሮ ጋር ልዩ ግንኙነት ነበረው ዳዊት ወገኖቼ። ተፈጥሮን መርምሩ፣ ለጽሞና ይረዳል። ኢዮብን ታስታውሱታላችሁ አይደል? በምስራቅ ሀገር እንደ ኢዮብ የሚያክል ባለጸጋ የለም ነበረ ይላል። ታዲያ ኢዮብ በአንድ ቀን ነው 10 ልጆቹን ያጣው። በአንድ ቀን ንብረቱን አጥቷል ኢዮብ። አውራ ጣት የሚያክል ትል ከሰውነቱ ይወጣ ነበረ ኢዮብ። በዚህ ሁሉ ግን አልበደለም ይላል መጽሐፍ ቅዱስ። ከእናቴ ማኅፀን ራቁቴን ወጣሁ፣ እንዲሁም ወደዚች ምድር እገባለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን ነው ያለው ኢዮብ። ታዲያ ጓደኞቹ ሲመጡ በክፉ ቃል ይናገሩት ነበር። በደለኛ ብትሆን ነው፣ ኃጢአተኛ ብትሆን ነው እግዚአብሔር እንዲህ የቀጣ፣ ስለዚህ ንስሐ ግባ ይሉት ነበር። ሲጀመር ንስሐ ግባ አይባልም ወገኖቼ፣ ንስሐ እንግባ ነው የሚባለው። እኛ ማን ሁነን ነው ንስሐ ግባ የምንለው? አቆሰሉት። ኢዮብም ሲል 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 መጨረሻ ላይ እሱም ማጉረምረም ጀመረ። የተወለደባትን ቀን መርገም ጀመረ። እግዚአብሔርም እስከ ምዕራፍ 37 ኢዮብን ታገሰውና ምዕራፍ 38 ላይ ግን በተፈጥሮ ኢዮብን ሊያስተምረው ወደደ። መጽሐፈ ኢዮብ ምዕራፍ 38 ቁጥር 1 ላይ እግዚአብሔርም በአውሎ ነፋስ ውስጥ ሆኖ ለኢዮብ መለሰ፣ እንዲህም አለ፣ ያለ ዕውቀት በሚነገር ቃል ምክርን የሚያጨልም ይሄ ማን ነው? እንግዲህ እንደ ሰው ወገብህን ታጠቅ፣ እጠይቅሃለሁ፣ አንተም ተናገረኝ። ምድርን በመሰረትኩ ጊዜ አንተ ወዴት ነበርህ? ታስተውል እንደሆነ ተናገር። ብታውቅስ መስፈሪያዋን የወሰነ በላይዋስ የመለኪያን ገመድ የዘረጋ ማን ነው? አጥቢያ ኮከቦች በአንድነት ሲዘምሩ እግዚአብሔርም ልጆች ሁሉ እልል ሲሉ መሰረቶቿን በምን ላይ ተተክለው ነበረ? የማዕዘኗስ ድንጋይ ያቆመ ማን ነው? መልስልኝ። ወገብህን ታጠቅ ልጠይቅህ አለው። በሀገራችን ወገባቸውን ታጥቀው በለሃ ለበለሃ የሚባባሉት ነገር አለ። ልክ እንደዛው ልጠይቅህ መልስልኝ አለው። ከዛ ተፈጥሮን እየዘረዘረ ኢዮብን መናገር ጀመረ። በዛ ጊዜ ኢዮብ እጄን በአፌ ላይ እጭናለሁ አለ። ሁሉን ታደርግ ዘንድ ቻይ እንደሆነ ሐሳብህም የሚከለከል ዘንድ ከቶ እንደማይቻል አወቅኩ አለ። ወገኖቼ እግዚአብሔር ሲናገር ሎጂካችን፣ ፍልስፍናችን ሁሉ ገደል ይገባል። ስለዚህ እግዚአብሔር በተፈጥሮ ይናገራል። ለጽሞና ተፈጥሮን ማሰላሰል ይጠቅማልና በተመስጦ ውስጥ እንድንቆይ፣ በተዘክሮ ውስጥ እንድንቆይ ተፈጥሮን ማሰላሰል ይገባናል ወገኖች። ቅዱስ ኤፍሬም በገበያ መካከል ሲሄዱ አንዲት ሴት በጣም ትኩር ብላ ታያቸዋለች። አንቺ ሴት መነኩሴ እኮ እንዲህ አይታይም፣ ለምንድን ነው እንዲህ የምታየኝ አሏት። አይ እኛ ሴቶች ወንዶችን የምናየው ከወንድ ስለተገኘን ነው። ወንዶች ግን የተገኛችሁት ከመሬት ነው። ስለዚህ እናንተ ናችሁ መሬት መሬት ማየት ያለባችሁ አለች። ልክ ነው፣ እኛ የተገኘ ነው ከመሬት ነው ብሎ መሬት መሬት እያየ ሄደ፣ ተፈጥሮን እያሰላሰለ ወገኖች። ስለዚህ በተፈጥሮ ተመራመሩ። በዚህ ውስጥ ጽሞና ነው። እግዚአብሔር ይርዳል።